Hydraulic and Water Resource Engineering በጣም ነው የማመሰግነው። Department of Mechanical Engineering በጣም አመሰግናለሁ። Department of እስኪ አሁን ደግሞ ሁላችሁም እንኳን ደስ አላችሁ። በጣም አመሰግናለሁ። ቦታቸውን በመያዝ ላይ ይገኛሉ። በሞራል ተቀበሉልኝ እስኪ። ሁላችሁንም እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። በጣም አመሰግናለሁ።
ዛሬው ዕለት ለአምስተኛ ጊዜ የሚያስመርቃቸው 1254 ሴት እና 2182 ወንድ በጥቅሉ 3437 የመደበኛና የተከታታይ ትምህርት ፕሮግራም ተማሪዎች ሲሆኑ፣ ዩኒቨርሲቲያችን በ6 ዓመት ታሪኩ አጭር ዕድሜ ባለቤት ቢሆንም በየዓመቱ የሚቀበላቸውና የሚያስመርቃቸው ተማሪዎች በቁጥርና በትምህርት መስክ እንዲሁም በፕሮግራም አይነት ከጊዜ ወደ ጊዜ እየጨመረ በመሄድ ላይ ይገኛል። ዛሬ ለመመረቅ የተዘጋጁት 3437 እጩ ምሩቃን ባለፈው ዓመት ወይም በ2009 እና ከዛ በፊት ከነበረው ጋር ሲነጻጸር ቁጥሩ እጅግ የጨመረ ነው። ዩኒቨርሲቲያችን በሚቀበላቸው የተማሪዎች ቁጥርና በሚመረቁት ብዛት ብቻ ሳይሆን በፕሮግራም አይነትም ሆነ በሚያስተምራቸው የትምህርት አይነቶች ጭምር እያደገና እየተስፋፋ ይገኛል። በአሁኑ ሰዓት በሂደትና በእቅድ ላይ ያሉትን ሳይጨምር በአራት ሰፋፊ ፋክልቲዎችና በአንድ ኮሌጅ የተደራጁ በቅድመ ምረቃ የተከፈቱ የትምህርት ክፍሎች በቁጥር 39 እንዲሁም በድህረ ምረቃ የተከፈቱ የትምህርት ክፍሎች በቁጥር 5፣ በተጨማሪ በጥምረት የሚሰጡ ከሌሎች አጋር አካላት ጋር ማለት ነው በቁጥር 7 ሲሆኑ፣ በ2011 ተማሪ መቀበል የሚጀምሩ ከአምስት በላይ ፕሮግራሞች አስፈላጊ ዝግጅቶቻቸውን አጠናቀው በሴኔት ለመጽደቅ በመጠባበቅ ላይ ይገኛሉ።
የከፍተኛ ትምህርት ተቋማት ቁጥር እያደገ መምጣቱ በአይነትና በመጠን ብቻ ሳይሆን በእውቀትና በፍልስፍና ምንጭነታቸው ባህሪን በመግራት ትልቅ ሚና ሲጫወቱ ይታያል፣ ሊጫወቱ ይገባል። የጥናትና ምርምር አምባዎች፣ የሀሳብ ፍጭት እና በጭብጥ የተመሰረተ ክርክር የሚደረግባቸው መድረኮች በመሆናቸው በብቃትም የሚፈለገውን የተማረ ሰው የሰው ኃይል ለማሟላት ያላቸው አስተዋጽኦ ከፍተኛ ነው። ሶስተኛው ትውልድ እየተባለ የሚጠራው ወጣቱ የደብረ ታቦር ዩኒቨርሲቲ እንደ እድሜው ሳይሆን ከአንጋፋዎቹ ዩኒቨርሲቲዎች ከሚመረቁ ባለሙያዎች ጋር ተወዳዳሪ የሆኑ ምሩቃንን በማፍራት ለሀገራችን ብቁ የተማረ የሰው ኃይል በማሟላት እያደረገ ያለው አስተዋጽኦ ከፍተኛ ነው።
ትምህርት በእውቀት እና በመረጃ የበለጸገ፣ አርቆ አስተዋይ፣ በመከባበርና በመቻቻል የሚያምን ህብረተሰብ እንዲፈጠር የሚያደርግ ማህበራዊ ሂደት ነው። የቀድሞ የደቡብ አፍሪካ የነጻነት ታጋይና ፕሬዝዳንት የነበሩት ኔልሰን ማንዴላ ሲናገሩ "Education is the most powerful weapon which you can use to change the world" ብለዋል። በትክክልም ትምህርት ዓለምን የለወጠና በመለወጥ ላይ ያለ ትልቅ መሳሪያ ሲሆን በሀገራችንም ትምህርት የለውጥና የእድገት መሰረት ሆኖ የድርሻውን እያበረከተ ይገኛል። በአሁኑ ወቅት የሀገራችን መንግስት እያካሄደ ባለው ሁሉን አቀፍ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ማሻሻያ እርምጃዎች ምክንያት ህዝቡን በእጅጉ ያስቀየሙ የጸረ ዲሞክራሲ አካሄዶች ተቀልብሰው ወርቃማ የነጻነት በር እንዲከፈት በመደረጉ ዜጎቻችን ሀሳባቸውን በነጻነት በአደባባይ መግለጽ የጀመሩበትና ከመለያየት ይልቅ የተደመርንበት ሁኔታ ተፈጥሯል።
ሴቶች እንደዚህ ትልቅ ስራ ሰርተው ሲሸለሙ በጣም
ንግስት አልቴ ይባላል። የተማርኩት የትምህርት ክፍል accounting and finance department ነው። በ2008 ነው እዚህ ግቢ የገባሁት። በትን ዋጋ ስታገኝ በጣም ነው ደስ የሚለው። በቃ መግለጽ የማትችይው ደስታ ይሰማሻል።
በተማርኩበት የትምህርት ክፍል ማለት ሳይኖረው ያስተማረኝን ማህበረሰብ ለማገልገል ቁርጠኛ ነኝ። ምን ማለት ነው? ማለት ከመጀመሪያው ከቤተሰብ ስንነሳ ቤተሰብ ላንቺ ብሎ የሚያወጣው ብዙ ነገር አለ። ማህበረሰቡ እንድትወጭለት የሚፈልግ ብዙ ሰው ይኖራል እና ሳይኖረው ላስተማረሽ ህዝብ ምን ማለት አለብሽ ማለት ነው? ማለት በተቻለሽ አቅም ያለሽን አቅም ሁሉ አሟጠሽ ተጠቅመሽ ልታገለግዩ ይገባል። ምክንያቱም ሲያስተምረን ያገለግሉናል ብሎ ነው አይደለም የሚያስተምረን። ስለዚህ እኔ በተማርኩበት ሙያ ህብረተሰቡን ለማገልገል ቁርጠኛ ነኝ።
አብዱል መጂድ መሐመድ ይባላል። ከ biology department 3.99 በማምጣት ነው የተመረቅኩት። ውስጤን ከማስበው በላይ ደስታ ነው የተሰማኝ። በጣም ነው ደስ ያለኝ። ታወቀው ይሄ እኛ ማህበር ሳይማር ያስተማረኝን ማህበረሰብ በተማርኩበት የሙያ ዘርፍ በቅንነትና በታማኝነት ለማገልገል ዝግጁ ነኝ።